መስቀሉ ሰላምን አደረገ። ሐዋርያው ቅዱስ ጳውሎስ ቆላስይስ በምትባል ከተማ ሀገር ለሚኖሩ ምዕመናን መልእክት ጽፎላቸዋል። መልእክት ሲጽፍላቸው የክርስቶስን በመስቀል መሰቀሉን፣ በመስቀሉ ለዓለም ሰላምን መስጠቱን፣ ሰላምን ማድረጉን ወገብረ መስቀለ ወገብረ ሰላመ በደመ መስቀሉ ይላል። በመስቀሉ ባፈሰሰው ደሙ ሰላምን አደረገ። በቤተ ክርስቲያናችን ደግሞ ቅዱስ ያሬድ ሊቁ ገብረ ሰላመ በመስቀሉ ትንሣኤው አግሃደ፣ በመስቀሉ ሰላምን አደረገ ትንሣኤውንም ገለጠ ብሎ መገለጫውን የትንሣኤውን መገለጫ መስቀሉ እንደሆነ ተናገረ። ሰላም አስፈላጊ ስለሆነ ያለ ሰላም ሁሉም ነገር ስለማይሆን መድኃኔ ዓለም ክርስቶስ ከሰማያ ሰማያት ወረደ፣ ከቅድስት ድንግል ማርያም የተወለደ ሰላም ለሌለው ዓለም ሰላምን ለመስጠት ነው። ሰላም ለሁሉም አስፈላጊ ነው። ለሰው ሰላም ያስፈልጋል፣ ለእንስሳትም ለአራዊትም ሰላም ያስፈልጋል። ሰላም ከሌለ ሁሉም ነገር የለም። ያለ ሰላም የሚሆን ነገር የለም እና ዛሬ ሰላም የተሰበከበት ሰላም የተገኘበት በዓል ስለሆነ ገብረ ሰላመ በመስቀሉ ትናንትና በመልዕልተ መስቀል ተሰቅሎ በዕለተ ዓርብ ሰላም ላጡት ሰላምን ሰጥቶ በስጋም በነፍስም ሰላም ላጡት ሰላምን የሰጠበት በዓል ስለሆነ ገብረ ሰላመ ይባላል። ሰላም ለሰዎች ያስፈልጋል። ሰላም ለእንስሳት ያስፈልጋል። ሰላም ለአራዊት ያስፈልጋል። እዚህ ከተቀበልነው ቄጠማና ግጫ ጋራ የተያያዘ የሰላም ምስጢር አለው። አሁን ግጫ ተቀብለናል፣ ግጫ ይዘናል። ይህ የምስራች የሰላም የምስራች ምልክት ነው። በኦሪት ዘፍጥረት ምዕራፍ 8 ቁጥር 11 ላይ የተጻፈ ታሪክ አለ። ኖህ የተባለው አባት ማያይህ የሚባል የንፍር ውሃ በወረደበት ዘመን የነበረ ታላቅ አባት ነው። በኖህ ዘመን የነበሩት ሰዎች በኃጢአት የሚኖሩ ሰብአ ትካት ይባላሉ። የቀድሞ ሰዎች ማለት ነው። ሰብአ ትካት ማለት የቀድሞ ሰዎች፣ በኖህ ዘመን የነበሩ ሰዎች ማለት ነው። እና ሰብአ ትካት የተባሉ ሰዎች ስራቸው ከሕገ እግዚአብሔር የወጣ የተለየ እግዚአብሔርን የሚያሳዝን ስራ የሚሰሩ ሰዎች ነበሩ። እንዲሁም እግዚአብሔር ተጸጸተባቸው ይላል። ወነስሐ እግዚአብሔር በእንተ ፍጥረቱ ለሰብእ፣ እግዚአብሔር ሰውን በመፍጠሩ ተጸጸተ። እሱ የማያውቅ ሆኖ አይደለም። ለመልካም ነገር ብፈጥራቸው ለምን ለክፉ ነገር ምክንያት ሆኑ ብሎ ነው። እና እግዚአብሔርን ያስቀየሙ ያሳዘኑ ሰዎች በነበሩበት ወቅት ደግሞ እግዚአብሔርን ደስ ያሰኘ ሰው ነበረ። ኖህ ይባላል። እና ሶስት ወንዶች ልጆች አሉት። አንዱ ሴም ይባላል፣ ሁለተኛው ያፌት፣ ሶስተኛው ካም ይባላሉ። ሶስቱ ልጆቹም ደግሞ ሶስት ሚስቶች አሏቸው። እሱ ከነሚስቱ ልጆቹ ከነሚስቶቻቸው ስምንት ይሆናሉ። እነዚህ ስምንቱ ሰዎች ግን ከሰብአ ትካት ለየት ብለው በኖህ በአባታቸው ምክር ጸንተው የሚኖሩ፣ አባታቸውን የሚያከብሩ፣ እናታቸውን የሚያከብሩ፣ እግዚአብሔርን የሚፈሩ፣ ሁለቱ አይለያዩም። አባትና እናትን ማክበር እግዚአብሔርን ከመፍራት ጋር ነው የታዘዘ። በመጽሐፉ የታዘዘው ከአስርቱ ቃላተ ኦሪት ኢታምልክ ባዕድ አምላከ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አታምልክ ካለ በኋላ አባትህንና እናትህን አክብር ነው ያለ። ሁለቱ አይለያዩም። እና የኖህ ልጆች አባታቸውን እናታቸውን የሚያከብሩ ፈጣሪያቸው እግዚአብሔርን የሚፈሩ ነበሩ። ይመከሩ ነበር እና አባታቸው ይመክራቸው ነበር። ልጆቼ ከእነዚህ ክፉዎች ሰዎች ጋር አትተባበሯቸው፣ አትምሰሏቸው፣ ከኃጢአተኞች ጋር አብራቸው ኃጢአት አትስሩ እያለ ልጆቹን የልጆቹን ሚስቶች ሁሉ ጠብቆ የያዘ አባት ነበር። በእውነቱ ባለንበት ዘመን እንዲህ ያለ አባት ያስፈልጋል። እንዲህ ያለች እናት ታስፈልጋለች። ቤተሰቡን ልጆቹን መክሮ ዘክሮ ከኃጢአት መስመር ለይቶ የሚያኖሩ ወላጆች ሰላም ያገኛሉ። ሰላም የሚገኘው ከቤተሰብ ጀምሮ ነው። ወላጆች ለልጆቻቸው ከመከሩ ካስተማሩ ቤተሰቡ ሰላም ይሆናል፣ ኑሮውም የሰላም ኑሮ ይሆናል። እና የአባት ኖህ ባለቤቱ የተቀደሱ ሰዎች ስለነበሩ ልጆቻቸውን መክረው አብረው ሲኖሩ እግዚአብሔር በእነዚያ ሰባት ካህናት በተባሉት ሰዎች ላይ መዓት አመጣባቸው። በአጭር ታሪኩ ኦሪት ዘፍጥረት ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 ተጽፏል። በሰፊው እዚያ መመልከት ይቻላል። እና እግዚአብሔርም ለኖህ ነገረው፣ ይህን ዓለም ላጠፋው ነው፣ እነዚህ ሰዎች ላጠፋቸው ነው፣ ንስሐ ግቡ በላቸው ብሎ ኖህን መልእክተኛ ላከ። ኖህ ነገራቸው። በምን ያህል ዘመን አመጣለሁ አለህ የጥፋቱን ውሃ ብሎ ኖህን ሲጠይቁት በ120 ዘመን አላቸው። እንግዲህ እኛ 100ውን ዘመን በኃጢአት እንኖራለን፣ እንዘሙታለን፣ እንጨፍራለን። አንተ ጥቂት ራስህን ስለሆንክ ካሁን ጀምረህ መርከብ መስራት ትችላለህ፣ እኛ ግን በ20ው እንሰራለን ብለው ለኖህ መልስ ሰጡት። ኖህ ግን እግዚአብሔር የተናገረውን የማያስቀር የማያደርገውን የማይናገር አምላክ ስለሆነ የፈጣሪን ቃል አከብራለሁ ብሎ ፈጣሪው እንዳዘዘው መርከብ መስራት ጀመረ። መላእክት ከገነት እንጨት ያመጡለት ነበረ። ቀለል ቀለል ያለ እንጨት ይላል። እንዲሁም ከእንጨቱም ቀለል ቀለል ያለ እንጨት የሚንሳፈፍ ማለት ነው። መቼም በባህር ላይ የሚሄድ ነገር እንኳን እንጨቱ ብረቱ ራሱን የቻለ ማዕድን አለው እንጂ ዝም ብሎ ማንኛውም ብረት አሁን ጀልባ ሆኖ አይሰራም። ጀልባ የሚሆኑ ተመርምረው ቀለል ቀለል ያሉ በባህር ላይ መንሳፈፍ የሚችሉ ናቸው። እና እግዚአብሔር ደግሞ ለኖህ መላእክትን እንጨት ውሰዱለት ከገነት ብሎ የማይበሰብስ አንድ ዓመት ነው በባህር ላይ የቆዩ በመርከብና እንዳይበሰብስ ጥሩ ጥሩ የሆነውን እንጨት ወስዳችሁ ስጡት ብሏቸው ቅዱሳን መላእክት ለኖህ እያመጡ እንጨት ይሰጡት ነበረ። እንግዲህ ደጋግ ሰዎች ከእግዚአብሔር ዘንድ እንደዚህ ያለ የቤት መስሪያ የመርከብ መስሪያ እንጨት ይላክላቸው ነበር። ደግነት በጣም ነው የሚጠቅመው። የዋህነት በጣም ነው የሚጠቅም። እንግዲህ እግዚአብሔር ከዚህ የበለጠ ምን ያድርግለት ለኖህ እንጨት እየተቆረጠ እንዲመጣለት ከማድረግ። ኖህም መርከቡን ሰርቶ ጨረሰ ባጭሩ። ያ ደግሞ እግዚአብሔር አዘዘው ከእንስሳት ከአራዊት ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዘህ ግባ አለው። መርከቡ ደግሞ ሶስት ክፍል ነው። ሶስት ክፍል ነው። ላይ መካከል ታች ነውና እንስሳቱን አራዊቱን ሰብስብ አለው። መጥቅ ምታ ይለዋል። ይሄ ቃጭሉ አሁን ቅድም ሲመታ የነበረው ቃጭል ያው በኖህ ነው የተጀመረ። በኖህ ነው የተጀመረ። ይህ ደወል መደወል አስተጋባይ ይለዋል። አሁን ይሄ ደወሉ የሚደወለው እኛ እንድንሰበሰብ ሌሊት ሲደወል አባቶቻችን መነኮሳቱ፣ ቀሳውስቱ፣ ወንድሞቻችን ዲያቆናቱ ለሰዓታቱ ይነሳሉ። ሊቃውንቱ ደግሞ ማሕሌትን የሚቆሙት ለአገልግሎት ይነሳሉ። ምዕመናን ደግሞ ድምፅ ደወሉን ሲሰሙ ወደ ቤተ ክርስቲያን ይመጣሉ። እና ይሄ ደወሉ ቃጭሉ መሰብሰቢያ ነው ስሙ። መጥቅ ብሂል አስተጋባይ ብሂል ክብራ ለመጥቅ ቀዳሚ ታውቀ በኖህ ይላል። የደወል መጀመሪያ የታወቀ በኖህ ነው። ኖህ ነው መጀመሪያ ደወል መደወል ቃጭል መምታት የጀመረ። ለምን ነው የደወለው? እንስሳትና አራዊት እንዲሰበሰቡ ማለት ነው። እግዚአብሔር ነው ያዘዘው። ደወል ሲደውል እንስሳት ይመጣሉ፣ አራዊት ይመጣሉ፣ አዕዋፍ ይመጣሉ። በክንፍ ደወል ሲደወል ጆሮ የሰማው እንስሳ ሁሉ የሚመጣበት ማለት ነው። ዛሬ እየተነገረ የሚርቅበት ነው የምታዩት። እንደምናየው እናንተ መታችኋል፣ ብዙ ይመጣል። ግን ደግሞ የራቀው ይበልጣል፣ የቀረው ይበልጣል። እግዚአብሔር የኖህን ዘመን ይስጠን፣ የክፉውን ሳይሆን የበጎውን ማለት ነው። ጆሮአችንም ቃሉን ሰምተን እንድንጠቀምበት ያድርግልን። ያን ጊዜ በእውነቱ ሰዎች አንሰማም ሲሉ እንስሳት፣ አራዊት የእግዚአብሔርን ቃል የሰሙበት ዘመን ነበረ እና ይመጣሉ አራዊቱ፣ ትላልቆቹ ዝሆኖቹ፣ አንበሳዎቹ፣ ሌሎችም እንዲሁ ትላልቅ የሆኑት አሳ አንበሪዎቹ ሳይቀር በባህር ያሉት ሳይቀር በየብስ ያሉት ከብቶቹ፣ በጎቹ፣ ላሞቹ፣ እንደገና ደግሞ አራዊቶቹ፣ ነምሮቹ፣ ጅቦቹ፣ ውሻዎቹ፣ የቤት እንስሳት የሚባሉት ድመቶቹ፣ የሚቀር ዶሮዎቹ፣ ይህ ሁሉ ደወል ሲደወል ይመጣል። የደወልን ጥቅም ያን ጊዜ ነው ሁሉም ፍጥረት ያወቀው። ይሰበሰባሉ። ያ ኖህ እግዚአብሔር አዞታል። ታላላቅ በጣም ግዙፋን የሆኑትን ከታችኛው ክፍል፣ ቀለል ቀለል ያሉትን ከላይኛው ክፍል፣ እሱ ስምንት ራሱን ልጆቹን የልጆቹ ሚስቶች ባለቤቱን ይዞ ከመካከል አጽመ አዳምን አጽመ አበውን ይዞ ከመካከል ተቀመጡ። ከዚያ በኋላ ማየ ባሕር መጣ። እግዚአብሔር ከሰማይ 7 ሻንዳ ከምድር 70 ሻንዳ ተከፈተና እንደ ቦይ ከሰማይ የሚወርደው የፈላ ውሃ ነው ይላል። የንፍር ውሃ ይለዋል። ማየ አይህ የጥፋት ውሃ። ከምድር ደግሞ የሚፈለው ቀዝቃዛ። ሁለቱ ተገናኙና በመካከል ያሉትን ሰዎች ንስሐ አንገባም ያሉትን ሰዎች አጥለቀለቃቸው ይላል። የእግዚአብሔር መዓት ሲመጣ ከባድ ነው፣ ማምለጫም የለውም። አሁን እንግዲህ ወደ ላይ እንዳይወጣ ከላይ የሚወርደው ሻንዳ አለ የፈላ ውሃ፣ ወደ ታች እንዳይገባ ከታች ደግሞ ምድር እየፈላች ነው። የት ይደረሳል? እግዚአብሔር ዓይነ ምሕረቱን ወደ ሰዎች ሲያዞር ነው እንጂ ዓይነ መዓቱን ሲያዞር ከባድ ነው፣ የትም አይኬድም። ዛፉም አብሮ ተውጧል በውሃ፣ ወደ ዛፍ መውጣትም አይቻልም። ዛፎቹ ሁሉ ተራራዎቹ ሁሉ ተውጠዋል። የኖህ መርከብ እየተንሳፈፈች ሂዳ የት ላይ ያረፈች ይላል? አራራት የሚባል ታቦት ተራራ ላይ አራራተ ነበረት ታቦት። መርከቢቱ ሂዳ እዚያ ስታርፍ የደቂቀ ቃየል ነው የሚባሉ ሰባት ካህናት በሙሉ ጠፉ። እንስሳቱም ጠፉ፣ አራዊቱም ጠፉ፣ አዕዋፉም ጠፉ፣ ሁሉም ጠፋ። በሰዎች ኃጢአት ማለት ነው። በሰው ኃጢአት ምክንያት እንስሳት ሁሉ ተጎዱ፣ ተጎዱ፣ አለቁ። ለዚህ ነው እግዚአብሔር እንስሳቱም አራዊቱም ስለሚያልቁ ከሚበሉት ሰባት ከማይበሉት ሁለት ይዘግባ ያለ። የሚበሉት አምስቱ ለምግብ ይሆናሉ፣ ሁለቱ ደግሞ ለዘር ይተርፋሉ። ከማይበሉት ግን ሁለት ናቸው፣ ተባትና እንስት እየሆኑ የገቡና ለዘር እንዲተርፉ ነው። ከሰው ኖህና ልጆቹ፣ ከእንስሳት ከአራዊት እነዚህ ከመርከብ የገቡት ሲድኑ በቀር ዓለም በሙሉ ጠፋ፣ ጥልቅልቅ አለ ሁሉ። እና ገብረ ሰላም በመስቀሉ ሰላምን አደረገ እግዚአብሔር። ያን ጊዜ ሰላም ሰጥቶ ነበር። ነብርና ፍየል አንድ ላይ፣ በግና ተኩላ ከአንድ ላይ፣ ላምና አንበሳ ከአንድ ላይ፣ ጅብና አህያ ከአንድ ላይ። እነዚህ አሁን ተቃራኒዎች ናቸው፣ የሚበላሉ ናቸው። ነምር ፍየል አይቶ ሲያይ እንዲያውም ሌላ ነው የሚሆነው። ቀበሮም በግ ካየች እንዲያ ናት። ጭላትና ዶሮ ደግሞ አንድ ላይ። የሚገርመው ነገር አሁን ጭላት ዶሮ ካየች እንዴት ነው የምትሆን? እነሱ ክንፍ ስላላቸው በአንድ ላይ ነው የገቡት። ጭላትም ባለ ክንፍ ናት፣ ዶሮ ባለ ክንፍ ናት። ስለዚህ አብረው ገቡ። የእግዚአብሔር ስራ እኮ ነው።
እግዚአብሔር እኮ ገጸ ምሕረቱን ሲመልስና ለወዳጆቹ ቅርብ ሰላም እኮ ቅርብ እኮ ነው። እንደዚህ አዛምዶ ተስማምቶ ዝም ዘንዶና ርግብ አብረው ምኑን ተዘርዝሮ ያልቃል። እንደሚታወቀው በዚህ ዓለም የምናያቸውና የምንሰማቸው እንስሳትና አራዊት በሰላም የኖሩበት ዘመን ነበረ። ያንን ዘመን እንደው የሰባት ጥቃትን የጥፋት ዘመን ሳይሆን የሰላሙን ዘመን ለሁላችንም ያድለን። ምክንያቱም አሁን ፍቅር የጠፋበት ዘመን ነውና አዎ ለእነዚያ ግዙፋን ለሆኑ እንስሳት አራዊት የሰጠውን ፍቅር ዛሬም ለዓለም እንዲሰጥልን ቅዱስ ፈቃዱ ይሁንልን። እንዲህ አድርጎ እግዚአብሔር እንስሳትንም አራዊትንም ከሞት ተርፈው ለዘር እንዲበቁ አደረገ። ውሃው 150 ቀን እየሆነ እየጎደለ እየጎደለ መሄድ ጀመረ። ሰዎች ከጠፉ በኋላ ቁራ፣ ርግብ፣ በወፍ ወፎቹ ሁሉ ከመርከቡ ክፍል ተሰጥቷቸዋል። እግዚአብሔር ቸር ነው። እነዚያን ሁሉ ይመግብ ነበረ። በቸርነቱ ይመግባቸው ነበረ። አሁን ዛሬ እየታረሰ እየተዘራ እየተመረተ ረሃብ ሆኗል። ያን ጊዜ ግን ሰዎቹም 8 ሰዎች ናቸው። በዓለም ያሉት ስነ ፍጥረቶች ከየወገኖቻቸው ስለገቡ እግዚአብሔር ይመግባቸው ነበረ። አሁንም የተራበውን ዓለም እግዚአብሔር እንዲመግብልን ቅዱስ ፈቃዱ ይሁንልን። እሱ ነው ምግብ የሚሰጥ፣ ከእሱ ነው ምግብ የሚገኝ። ብዙ አንጨነቅ። ኖህን እናስበው። ኖህን የመገብክ አምላክ እኔንም መግበኝ ብለን ለመንነው የኖህ አምላክ ይመግባል። የኖህን ቤተሰቦች እንደመገብክለት ቤተሰቦችን መግብልኝ ብለን ስለ ልጆቻችን ስለ ቤተሰቦቻችን እግዚአብሔርን ከለመንነው የኖህ አምላክ ለልጆቻችን የሚሆነውን ዳቦውን ይሰጠናል፣ አይነሳንም። ቸር አምላክ ነው። ቅዱስ አምላክ ነው። ብሩክ አምላክ ነው። የዋህ አምላክ ነው። የሚጠይቀው የሚለምነው ካገኘ ቡሩክ አባት ነው። ከዚያ በኋላ ውሃው ጎደለ፣ እየጎደለ እየጎደለ ሄደ። መርከቢቱም ዝቅ እያለች እየወረደች እስከ ምድር ድረስ ቀረበች። ግን ምድር ስላልነካች ጨርሶ ስላልደረቀ ኖህ በመርከብ መስኮት ሆኖ ይመለከት ነበረ። ኖህ ከመርከቡ ካሉት እንስሳት እስኪ ውሃው ጎድሏል አልጎደለም ብሎ መልእክተኛ ላከ። አይተና ብሎ ወፈነወ ለቋ ይላል። ቁራውን ወይም አሞራውን ሂደህ አይተህና ብሎ ላከው። ሄደ። ሲሄድ ውሃው ጎድሏል፣ እንስሳቱ አራዊቱ አልቀዋል። እዚያ ምድር ሰውም እንስሳቱም አራዊቱም ስላለቁ ሞልታለች፣ ሞልቷል። ቁራው ከዚያ ከወደቀው ከወደቃው ከገደላው ይለዋል የቻለውን ያህል በላ፣ ጠገበ፣ ሆዱ ሞላ። እንግዲህ እዚያ መርከብ ምን ላደርግ እሄዳለሁ? እዚያ መርከብ ምን አለ? ከዚህ ስጋ ሞልቶ ምድር በስጋ ሞልታ፣ እንዲያውም ሌላ የመጣ የለም፣ ብቸኛ ነኝ፣ እየበላሁ ልቀመጥ ብሎ እዚያው ቀረ። ተመቸው። ኖህ የላከው ውሃውን ጎሎ መሆኑን አይተና ብሎ ነበር። እሱ ግን ምን ቸገረው? ግድ የለሽ ማለት ነው። እንግዲህ ይጉደል አይጉደል ለእሱ ስጋ ስላገኘ መርከብ ስላሉት ምንም አላሰበም፣ በዚያው ቀረ። የቁራ መልእክተኛ ይባላል ዛሬ አንዳንድ ልጆች ተልከው ሲቀሩ የቁራ መልእክተኛ የሚባለው ከዚህ የተነሳ ነውና ያ ቁራ ሳይመለስ ቀረ። ምሳሌ አለው፣ የዲያብሎስ ምሳሌ ነው ይለዋል። ከዚህ በኋላ እሱ ሲቀርበት ርግብን ላካት። ወፈነዋ ለርግብ፣ ርግብን ላካት። ርግብ ሂደሽ ውሃው መጉደሉን መሙላቱን አይተሽ ነይ ብሎ ኖህ ርግቢቱን ላካት። ሄደች። ርግብ ለመጀመሪያ ጊዜ ማረፊያ ስላላገኘች ወደ ኖህ ተመለሰች ይላል። ሁለተኛ ልኮ ሰደዳት። ሁለተኛ ስትሄድ ደግሞ ምን ይዛ መጣች?
ከውሃው ስለጎደለ ከመሬት ከበቀለው ቄጠማውን ከዛፉ ቅጠል የወይራ ቅጠል ይዛ መጣች። ተመይጠት ርግብ ሀበ ኖህ ውስተ አፉሃ ቆጽለ ዕፀ ዘይት ይላል። በአፏ የወይራ ቅጠልና ቄጠማ ይዛ ወደ ኖህ መጣችና አምጥታ የምስራች ኖህ፣ ደስ ይበልህ አባታችን ኖህ፣ እግዚአብሔር ውሃውን ምድር ላይ እንዲጎል አድርጓል። ምድር ታይታለች፣ ዛፎቹ ታይተዋል፣ ምድርም ቄጠማውን ልምላሜውን ይዛለች። ምልክቱ ውሃው መጉደሉና ምድር ነፃ መሆኗ ምልክቱ እነሆ ብላ ለኖህ ቄጠማ ሰጠችው የምስራች ብላ። ኖህም ያንን ተቀብሎ ደስ አለው። እዚያ በኋላ ወደ ምድር ወርደው መኖር ጀመሩ። ሰዎች አልቀዋልና የኖህ ሶስት ልጆቹ ከሚስቶቻቸው ጋር ቀርተው እንደገና እግዚአብሔር ብዙ ተባዝሑ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት ብሎ አዘዘና እነዚህ ሶስቱ ሴም፣ ካም፣ ያፌት እንደገና ብዙ የብዙ ሁነው ዛሬ እስካለነው ትውልድ ድረስ አባቶቻችን እነዚህ ሶስቱ የኖህ ልጆች ናቸው። አበ አንጋድ ይለዋል ኖህን፣ የዚህ ዓለም አባት በሱ ዘር በሱ ልጆች እግዚአብሔር እንዲህ አድርጎ ኖህን ለዓለም አባት ምልክት አድርጎ ማያይህ ደርቆ መኖር ተጀመረ ማለት ነው። እንግዲህ ይህ ቄጠማ ግጫ የመጣበት መነሻው ከዚህ ነው። መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 8 ምዕራፍ 9ን ከቤታችን ደን እንመልከተው፣ ታሪኩን እናገኘዋለን። እንግዲህ ይሄ ምሳሌ ነው፣ ምሳሌነት አለው ለዛሬው ለገብረ ሰላም በመስቀሉ ላለው ምሳሌነት አለው። ኖህ የጌታ ምሳሌ ነው። ኖህ በመርከብ ሰውን ሁሉ እንስሳቱንም አራዊቱንም ሰዎችንም እንዳዳነ መርከብ የተባለች ቤተ ክርስቲያን ናት ይላል። ክርስቶስ ኖህ የክርስቶስ ምሳሌ ሲሆን ቤተ ክርስቲያን ደግሞ የመርከቢቱ ምሳሌ ናት። ኖህ ሰዎችን ልጆቹን በመርከብ እንዳዳነ መድኃኔ ዓለም ክርስቶስ ደግሞ በቤተ ክርስቲያን ተጠምቀን ልጅነትን ተቀብለን ቅዱስ ሥጋውን ክቡር ደሙን ተቀብለን ከስጋም ከነፍስም ጥፋት ከኃጢአት ጥፋት እንድንድን ቤተ ክርስቲያንን ሰርቶልናል። የኖህ መርከብ ስንት ክፍል ናት? ሶስት። ቤተ ክርስቲያን ስንት ክፍል ናት? እያት። ቅኔ ማህሌቱ፣ ቅድስቱ፣ መቅደሱ በኖህ መርከብ አምሳል ነው የተሰራች። ክብ ቤተ ክርስቲያን ይሰራል እንደዚህ እንደ መንበረ መንግስት መድኃኔዓለም ደግሞ እንደ ሌሎቹ እንደነ ደብረ ብርሃን የኖህ መርከብ አምሳል፣ የፋሲል ግንብም በኖህ መርከብ አምሳል ነው የተሰራ። ሌላው ርግቢቱ የድንግል ማርያም ምሳሌ ናት ይላል። ርግብ የዋሂት ናት፣ ድንግል ማርያም የዋሂት ናት። ርግብ ጻዕዳ ናት፣ ነጭ ናት። እመቤታችንም ምንም የሌለባት ንጽሕተ ንጹሐን ቅድስተ ቅዱሳን ናት። ያቺ ርግብ ለኖህ ምን አመጣችለት? ቄጠማውን ግጫውን እንዳመጣች እመቤታችን ደግሞ ለዓለም መድኃኔ ዓለም ክርስቶስን ያለ ዘር ያለ ሩካቤ ያለ አባት ወልዳ ለዓለም አስረከበች። ስለዚህ ርግበ ኖህ ትባላለች እመቤታችን። የኖህ ርግብ፣ የዋሂት ርግብ። ይህ ቄጠማው የጌታችን ምሳሌ ነው፣ ልምላሜው። እንደገና ርግብ የመንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስ ርግብ ክንፏን ዘርግታ ነው እንዲህ የምትሄደው። መንፈስ ቅዱስ ደግሞ በዮርዳኖስ ክንፉን ዘርግቶ በጌታችን ላይ በርግብ አምሳል ማለት ነው መስክሯል፣ ታይቷል።
ያቺ ርግብ ለኖህ የሰጠችው ቃል አለ። ምንድን ነው ያለችው? ነትገ ማየ አይህ ሐጸ ማየ አይህ፣ ኖህ ደስ ይበልህ፣ የጥፋት ውሃ ጎድሏል፣ የጥፋት ውሃ ቀሏል እንዳለችው እመቤታችን ቅድስት ድንግል ማርያም ደግሞ ለእኛ ሐጸ ማየ ኃጢአት ነትገ ማየ ኃጢአት፣ የኃጢአት ውሃ ጎድሏል። 5500 ዘመን የነበረው ልክ እንደ ኖህ ዘመን ዓለምን ውጦት አጥለቅልቆት የነበረው ኃጢአት ነው እና የኃጢአቱ ባህር ጎደለ ስትል አምላክን ወልዳልን ይዛልን ተገኝታ እመቤታችን ከንጽሕተ ንጹሐን ቅድስተ ቅዱሳን ከእሷ አምላክ ተወልዶ ትናንትና ባከበርነው በበዓለ ስቅለቱ ልክ እንደ ኖህ ርግብ በሲኦል ለነበሩ ነፍሳት የምስራቹን ነገራቸው። ለውስተ ሲኦል ጻኡ ወለውስተ ጽልመት ተከሰቱ፣ በጨለማ ያላችሁ ሁሉ ውጡ ውጡ። ነፍሱ በአካል ነፍስ ወደ ሲኦል ወርዶ ሰላም አላቸው። ይህ ገብረ ሰላመ ሰላም ነው። መድኃኔዓለም ክርስቶስ አዳም ሔዋን ልጆቹ በሲኦል ሳሉ ወርዶ አዳም ተንሥኡ ለጸሎት ለጸሎት ተነሱ ሲል እግዚኦ ተሳሃለነ አቤቱ ይቅር በለን ሲሉ ነፍሳት ከዚያ አያይዞ መድኃኔዓለም ክርስቶስ ሰላም ለኩልክሙ ሰላም ለእናንተ ይሁን፣ እኔ በመስቀል ተሰቅዬ ሰላምን ሰጠኋችሁ ብሎ ነፍሳትን ከሲኦል አውጥቶ ገነት አግብቷቸዋል። ዛሬው በዓላችን ዋዜማ ነው። የትንሣኤው ዋዜማ ስለሆነ ገብረ ሰላም በመስቀሉ ነው የትምህርቱ ርዕስ። በመስቀሉ ሰላምን አደረገ። አሁንም የሰላም አምላክ ሰላሙን ይስጠን፣ በሰላም እንዳሳደረ በሰላም ያውለን። በዓለ ትንሣኤውን የሰላም በዓል ያደርግልን። ገብረ ሰላመ ሊቃውንቱ አሁን እየዘመሩ ነው የመጡ። ገብረ ሰላም ማለት ታውቁታላችሁ። እንግዲህ ከነገ ጀምሮ ትንሣኤ ከትንሣኤ ጀምሮ 50 ቀን አለ እና ምዕመናን በቤታቸው እያዘጋጁ ካህናትን እየጠሩ ይጋብዛሉ አይደል? የዚያ ግብዣ ስሙ ማን ይባላል? ሲነገሩኝ ማን ይባላል? ይኸው ገብረ ሰላም ማለት ይሄ ነው። አሁን የተዘመረው ነው። ገብረ ሰላም ያለውን አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ቄጠማውን ሲቀበሉ እንዳሆኑ ማለት ነው። ገብረ ሰላሙን ለካህኑ ይነግሩታል። በዚህ ቀን የኔ ግብረ ሰላም ነው እያሉ ካህናቱ ቄጠማውን ሲሰጡ፣ ምዕመናን ደግሞ ተቀብለው ለንስሐ አባታቸው ይሄ ቀን ለእኔ እንዲያዝልኝ 50ውን ቀን በሙሉ ገብረ ሰላም ያበላሉ። በረከት ነበር። በጉ ሙክቱ ለግብረ ሰላሙ የሚገዛ ዛሬ ነው። የቅዳም ስዑር ነው ተገዝቶ የሚቀመጥ እንዳሁኑ ሳይሆን ማለት ነው። ዶሮው በተወደደበት ስንት ነው ዛሬ ዶሮ ዋጋ? ስንት?
ኧረ 1,000 ብር ነው ሲሉ የነበረው።
800። ኧረ እውነት ይሄስ ልብስ አስወልቆ ይሰዳል። እውነቴን እኮ ነው። በ3 ብር በግ ሲገዛ እኔ አውቃለሁ። በዚች እድሜ ትንሽ ናት፣ አጭር ናት። በ3 ብር በግ ሲገዛ አሁን አንድ ዶሮ 800 ቢባል በእውነቱ እንዴት ያደርጋል? እንደው እኮ በልማድ ይዘነው ነው እንጂ የምንጸልይበት ዘመን ቢኖር አሁን ነው። በእውነት አሁን ነው። ልጆቹ አያውቁም፣ ወጣቶቹ ስለማያውቁ ብዙም ላይደንቃቸው ይችላል። አባቶች እናቶች ግን ልንጸልይ ይገባናል፣ የምናውቀው ማለት ነው። 25 ሳንቲም ነበረች ዶሮ አይደል? 50 ሳንቲም 15 ሳንቲም ነበረች። አሁን 800 ብር ቢባል እንግዲህ እስቲ ይድነቅ። ታዲያ ይህ እንዲመለስ መጸለይ ያለብን እኮ ልንጸልይ ይገባል እኮ። ዝም ብለን ልንስቅም አይገባም። እግዚአብሔር ብቻ ያስተካክለው እንጂ እንዲቀጥሎ ከሄደ እኮ ትውልዱ መኖር አይችልም። እንዴት ብሎ ይኖራል? ከባድ እኮ ነው። እና ያን ጊዜ ለማለት ነው ባጭሩ ገብረ ሰላሙ አሁን ነው የሚያዝ ዛሬ። እንዲያውም በገጠሪቱ ኢትዮጵያ ዲያቆኑ ለምድ ይለብሳል፣ ካህኑ ካባ ይለብሳል። ሂደው ሲሰጡ ልቅ የሚባል አለ። ፈትሉ እናቶቻችን ፈትሉን እየሰጡ ለቤተ ክርስቲያን ጧፉ ሰም ይሰጣሉ። ደግሞ ሰም ሰፈፉ የማሩ ሰፈፍ የጠጁ ለግብረ ሰላሙ የሚሆነው የጠጁ ሰፈፉ የማሩ ሰፈፍ ሰም ይባላል። ታውቁት የለ? ሰም ያላቸው ሰም ይሰጣሉ። ፈትል ለፈትል ራሱን የቻለ ትልቅ ከረጢት ተይዞ ነው የሚኬድ እና ዛሬ ቀዳም ስዑር ፈትሉና ሰሙ እየተዘጋጀ ለትንሣኤ ማክበሪያ የሚሆን ያ ነው እና ግብረ ሰላሙ የኔ በዚህ ቀን ነው፣ የኔ በዚህ ቀን ነው፣ የኔ ቀን ነው እያሉ ነበረ ደግነቱ። ዛሬም አልጠፋም እና አሁንም እንዳትረሱት ለማለት ነው። ገብረ ሰላም አይደለ? እንዳትረሱት ገብረ ሰላሙን። አይዟችሁ፣ ከሰጠነ ይሰጠናል፣ ከነሳነ ይነሳናል። እና የተለመደውን ግብረ ሰላም እንድቀኑን አሁን ጀምራችሁ እንድታስይዙት። ዛሬ ቀዳም ስዑር አይደለ? ይኸው አሉ አባቶቻችን ሊቃውንቱ። ደግሞ አታሳንሱ፣ ሁሉም እንዲመጣ አድርጉ። እሺ፣ አዎ፣ ንስሐ አባቶች ሲነግሩ ሁሉም እንዲመጣ ቢያንስ ቢያንስ 20 ሰው መጋበዝ ያስፈልጋል። ቢበዛ 30። ምክንያቱም ሁሉም መጋበዝ አለበት። እንደው 3 እና 5 ሰው ውንን ውንን ያለ ይሄ እንደው ግማሹን ጠቅሞ ግማሹን መጉዳት ጥሩ አይደለም አይደል? አዎ፣ ቀስ ብላችሁ አስቡበት። ቀስ ብላችሁ አስባችሁ ተዘጋጅታችሁ የመንበረ መንግስት መድኃኔ ዓለም አገልጋይ ካህናት፣ ቀሳውስት፣ ዲያቆናቱ፣ መዘምራኑ መጥተው እንዲጋብዙልን ነው ማለት። እሺ፣ አይዟችሁ። ከቤተ ክርስቲያንም እያመጡ እንዳቅማቸው የሚሰጡ አሉ። ይህም ጥሩ ነው። ይሄ እንደውም በተለይ ጥሩ ነው። ከቤት ብዙ ሰው ማስተናገድ ካልተቻለ ቀኗን ይዛችሁ የቻላችሁትን አቅማችሁ የፈቀደውን እዚህ እያመጣችሁ ቤተ ክርስቲያን ጋብዙ። አይሻልም? ሌላው እንግዳም ይበዛም። ምክንያቱም እዚህ ያሉት ብቻ ሳይሆኑ ያየውም ተማሪው ምኑም ይበዛባቸዋል። ያን ደግሞ መጋበዝ አትችሉም። ግን ቀኗን ያዙና ከዚሁ ቤተ ምርፋቅ አለ፣ ከዚያ እያመጣችሁ የወል የሆነ ግብረ ሰላም እንድትጋብዙ ቤተ ክርስቲያን መልእክት ታስተላልፋለች። ፈቃደኞች ናችሁ? አዎ፣ እያመጣችሁ እዚችው የመንደሩን ወደዚህ አድርጉት። የመንደሩን ግብረ ሰላም ወደዚህ አድርጉት። አንደኛ ሁሉ ይሳተፍበታል። ሁለተኛ ደግሞ እናንተ አልፎ ሂጁ መንገደኛው አያስቸግራችሁም። ጥቅሙ ለጋራ ስለሆነ ይህን እናደርጋለን እና ገብረ ሰላም ነው ያሉ። አሁን እንግዲህ እነሱ እናንተም መልሳችሁታል፣ ግብረ ሰላም ብላችሁታል። እንዴ ነው የተቀደሱት እናቶቻችን ቅቤው ሲነጠር ከሩቅ ነበር የሚሸት። አሁን ዛሬ አይ ጉድ! አሁን የቅቤ ሽታ የለ፣ የማር ሽታ የለ። ሁሉም በቃ ቀረ፣ ተቀበረ፣ አብሮ ሞተ፣ አብሮ ሞተ፣ አብሮ ተቀበረ። ጊዜውን ይመልሰው መድኃኒዓለም። ሌላ አንልም። በዓይነ ምሕረት ተመልከተን እንላለን። ይሄ ገብረ ሰላም የሚለው ርዕሳችን ነው። ቀዳም ስዑር የሚባል ደግሞ አለ። አጭር ነው፣ 2 ደቂቃ ብቻ። ቀዳም ስዑር ትባላለች እቺ ዛሬዋ ቅዳሜ ቀዳም ስዑር ስም አላት። ቀዳም ስዑር የተባለችበት ጾም ስለሚጾምባት አክፍሎት ስላለ ማለት ነው። ስዑር ማለት የተሻረ ማለት ነው። በምን የተሻረች? በዓሉ በሌላ በስራ አይደለም የተሻረች፣ በጾም ነው። አሁን አክፋዮች አይደለንም? የቻለ ከትናንት ጀምሮ ያክፍል ይላል መጽሐፉ ግብረ ሕማሙ። ያልቻለ ደግሞ እችን አንዷን ቀን ዛሬን ቅዳሜን ጾሞ ያክፍል ይላልና እቺ ሰንበት በጾም ስለተሻረች ጾም ስለምንጾምባት ነው ቀዳም ስዑር ተብላ ስም የወጣላት ማለት ነው። እንግዲህ ገበያውን የተባረከ ገበያ ያድርግልን። በየቤታችሁ የምታዘጋጁትን መድኃኔዓለም የኖህን ቤተሰብ እንደባረከ ይባርክላችሁ። ኖህንና ሚስቱን ልጆቹን ሁሉ ምግባቸውን ሰጥቶ አንድ ዓመት ሙሉ በመርከቡ ነው የሚበሉት ሳያጡ ሳይቸገሩ እንደኖሩ በእውነቱ ለዓለም በጠቅላላ ለሁሉም ለሕዝቡ ለአሕዛቡ መድኃኔዓለም የሚመገበውን ይስጥልን። ዝናመ ምሕረቱን እክለ በረከቱን ይላክልን። ትናንት ዘንሞልናል። በዚህ ሰሞን እየዘነመ ነው። ዝናም ዘነመ ማለት እህል በቀለ ማለት ነው። ስለዚህ አልተወንም እኮ አልረሳንም እኮ አዘነመልን። ነገ እንግዲህ ምድር ታበቅላለች፣ ጎመኑ ይደርሳል፣ ገብሱ ይደርሳል፣ ድንቹ ይደርሳል።
አይዟቸው፣ አትደንግጡ። እሱ ሲተወነ ነው የምናዝን እንጂ አልተወነም እኮ አምላካችን። የኖህ አምላክ እኮ አልተለየንም። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ከእኛ ጋር እኮ ነው። በዓሉን ስናከብር ሰሞኑን የሆሳዕና ዕለት ዘነመ፣ እናንተ የስቅለቱ ዘመና ዘነመ። አሁንም ይኸው ደመናው ተረግርጓል። በዓል እንዲሁም የክርስቲያናት በዓል፣ የቤተ ክርስቲያን በዓል፣ መንፈሳዊ በዓል ሲከበር እግዚአብሔር ምልክት ያሳያል ይላሉ አባቶቻችን። ዝናብ ይሰጣል ይላሉና ይህ ዝናብ እህሉ የሚበቅልበት ዝናብ ይሁንልን፣ ምድር የምታበቅልበት ዝናብ ይሁንልን፣ እንስሳቱ ሳሩ በቅሎላቸው የሚመገቡበት ይሁንልን። ወስብሐት ለእግዚአብሔር ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ ነው ትምህርታችን ርዕስ። ሁላችንም ለጸሎት እንነሳ።